ልጅ ባያ ነኝ። በዚህኛው ቪዲዮ ላይ የምናየው dialog icon ነው። Dialog icon እዚህ ጋር ባለው ብናይ ይህን click ብናደርገው okay ይሄ ይመጣል። ያው መጥቷል። እዚህ ጋር የምታዩት icon አለች። እቺን ፎቶ እኛ አስገብተን እቺን ፎቶ dialog ላይ ማስገባት የሚለውን ነው በዚህኛው ቪዲዮ ላይ የምናየው። So create ለማድረግ እንሞክራለን። እሺ d icon ብለን create እናደርግ። Then action ኑን check ለማድረግ አንድ button እናስገባ። Then dialog add እናድርግ። Dialog ኡን P ብለን add ማድረግ እንችላለን። እዚህ ጋር object ኡ ችግር የለውም ብለናል። በፈለግነው ማድረግ እንችላለን። So እዚህ ጋር icon ኦችን እናስገባለን፣ እናምጣ። ለምሳሌ እዚህ ጋር አንድ danger ምልክት ነበረች። Danger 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 P ላይ ነው መሰለኝ፣ P ላይ P P እችን እንጠቀማት። ቀለል አድርገን ብንጽፈው ይመቻል። እዚህ ጋር ትንሽ ፊደል ብንጽፍ war ማለት እንችላለን፣ icon ማለት እንችላለን። በኋላ እዛ ጋር የምንጠቀመው ኮድ ስላለ እዛ ላይ ለመጻፍ ረጅም ከሆነ ትንሽ የሆነ ትንሽ እንደዛ አይመችም የሚለውን ነው። ኦፕሬተር ላይ እንገባለን። ከዛ አነች ኮድ አለች። Okay እችን ኮድ ምን እናደርጋለን? Dialog የኛ dialog ስሙ P ነው እና እዚህ ጋር ነው አሁን ስሙን አሳጥረን ብንጽፍ ከረዘመ ለመጻፍ ያስቸግራል ያልኳችሁ እዚህ ጋር ነው። War ብዬዋለሁ፣ የኢሜጁ ስም ነው። Then dialog ኦቹን ማምጣት ነው። Title ኡ አለ፣ Title ኡ አለ፣ message ኡ አለ፣ okay button አለ። ከፈለግን cancel button ም አለ። እንደ action ኑ ነው እዛ ጋር የምንፈልገው። ይሄን dialog የምንፈልገው ሁለት button ኖሮት okay button action ኖሮት cancel ደግሞ ሌላም action ቢኖረው፣ ለምሳሌ logout ቢሆን okay ሲባል out፣ cancel ሲሆን logout እንዳያደርግ or leave እንዲያደርገው ነው። ስለዚህ እዚህ ጋር አሁን default ኡን ልተዋቸው። ይህም አሁን title ይላል፣ message ይላል፣ okay ይላል፣ cancel ይላል። ስለዚህ በ default ኡ ዝም ብለን ዋናው ሀሳባችን ይህን icon ማድረግ ስለሆነ እስቲ እዛ ጋር እኛ የፈለግነው title ላይ ስህተት አለኝ፣ my ስህተት አለኝ። እዚህ ጋር semicolon አላረኩትም፣ Semicolon አላረኩትም። ምን ይላል ስናየው insert semicolon to complete block statement የቱ ጋር ነው? ይኸው እዚህ ጋር semicolon አላረኩም ነበረ እና semicolon አድርግ ብሎኛል፣ አድርጌለታለሁ። So አሁን ሰርቷል ማለት ነው። Every code መጨረሻው ላይ semicolon አለው የሚለው የ programming idea አለ።
Okay, install ያደረገ ነው። Okay, ጨርሷል። So the icon, here it is. ምን እናደርጋለን? Click ስናደርገው እንደምታዩት alert icon አለው። ከዛ title ኡ አለ፣ then message ኡ አለ፣ and cancel button አለ፣ and OK button አለ። ይህንን እናደርጋለን። በቀጣይ ቪዲዮ እስከምንገናኝ bye bye።